የጥበብ ጎጆ ጎጆ የጥበብ ጎጆ የጥበብ
ይታያሉ። እነዚህ ቢስተካከሉ ብሏል። ፍቅረ ደውሎን ነበረ። ፕሮግራማችሁ በጣም ደስ ይላል፣ ቀጥሎበት ብሎናል። ጋሻው ለሴቶች ያለን ክብር በጣም ሊጨምር ይገባል። በተለይ ታሪክ ለሰሩልን ሴቶች እጅግ አድርገን እናመሰግናለን። እየሰሩም ላሉ ሰዎችም ይበል የሚያሰኝ ነው እና ለሴቶቻችን ትልቅ ክብር እንስጥ ብሏል። እናመሰግናለን።
ያው መልእክት አስተያየት እየላካችሁ ልላላችሁ አድማጮቻችን ለሁላችሁ ምስጋናችን ይድረሳችሁ። 1903 የአሜሪካን ሰራተኛ ማህበርና ነጻ የሴቶች ማህበር የሴቶች በምርጫ መሳተፍ መብትን በመደገፍ የሴቶች ፖለቲካዊና ኢኮኖሚያዊ ጥንካሬ እንዲወጣ ለመረዳት የሚያስችል የሴት ሰራተኞች ማህበር ሊግ እንደተመሰረተ ታሪክ ያሳያል። እንግዲህ 1908 እንደ አውሮፓውያን አቆጣጠር አሜሪካን ውስጥ የካቲት ወር መጨረሻ ሳምንቱ የመጨረሻው ሳምንት ላይ እሁድ ቀን የአሜሪካ ሶሻሊስት ሴቶች ሰላማዊ ሰልፍ በማደራጀት የመጀመሪያ ጊዜ የሴቶች ቀንን በሚል እንዳከበሩ ታሪክ ይነገራል። የሰላማዊ ሰልፉ ጥያቄ የምርጫ መብት የሚከተል ብቻ ሳይሆን ፖለቲካዊና ኢኮኖሚያዊ መብታችንን ማረጋገጥ ጭምር ነበር ይላል። እንደ አውሮፓውያን አቆጣጠር 1909 እንደዚሁም አሜሪካን ወደ 30 ሺህ የሚጠጉ የጨርቃጨርቅ ኢንዱስትሪ ሴት ሰራተኞች ሰላማዊ ሰልፍ በማድረግ ለ13 ሳምንታት የቀጠለ የስራ ማቆም አድማ ተደርጓል። እንግዲህ በዚህ ሰላማዊ ሰልፍ አመፅ የተሻለ ክፍያ፣ ምቹ የስራ ሁኔታ ጥያቄያቸው ነበረ። በዚህ ጊዜ የተቋቋመው የሴት ሰራተኞች ማህበር ሊግ አመፁን ለማስተባበር እና በአመፁ ምክንያት የታሰሩ ሴቶች የገንዘብ ድጋፍ በማድረግ እንቅስቃሴውን አግዟል። እንደ አውሮፓውያን አቆጣጠር 1910 የሴቶች ቀን እንዲከበር በመላ የአሜሪካን ግዛቶች የሚኖሩ የሴት ሶሻሊስት ፌሚኒስቶች ዘንድ ተቀባይነትን እንዳገኘ ይነገራል። 1910 እንደ አውሮፓውያን አቆጣጠር እንደዚሁ በዴንማርክ ኮፖን ሀገራት እንደዚሁ ሁለተኛው ዓለም አቀፍ የሴቶች ቀን ኮንፈረንስ ላይ ሴቶች ቀንንም ዓለም አቀፍ ተቀባይነት ኖሮት እንዲከበር ከሴት ሰራተኛ ማህበር ሊግ ተወካዮች የቀረበውን ጥያቄ አሜሪካን የሴት ሰራተኞች የትግል እንቅስቃሴ በመስጠትና የራሷን ድርሻ ለመወጣት በማሰብ በዓመት አንድ ቀን የሴቶች ዓለም አቀፍ ቀን ሆኖ ለሁለተኛው ዓለም አቀፍ የሴቶች ሶሻሊስት የሴቶች ኮንፈረንስ ቀርቦ በ17 ሀገሮች በመጡ ሰራተኞች ማህበራት፣ ሶሻሊስቶች ፓርቲዎች፣ የሴት ሰራተኞች ክበብ ተወካዮች ዘንድ ያለምንም ድምፅ ልዩነት ሀሳቡ ተቀባይነት እንዳገኘ እንግዲህ ታሪኩ ያስረዳል። እዚህ ላይ የምናየው ምንድን ነው እንግዲህ ታሪካዊ ሂደቱ እንዲህ በቀላሉ የተገኘ ነገር አይደለም።
ዳራውን በተመለከተ
ብዙ መስዋዕትነት ተከፍሎለት ይህ ነገር እንግዲህ እያለ የመጀመሪያው የዓለም ጦርነት ዋዜማ ማለትም 1913 እንደ አውሮፓውያን አቆጣጠር እስከ 1914 የፓሲፊስት እንቅስቃሴ ተግባሩን በማከናወን እንደጀመረ የሩሲያ ሴቶች ለመጀመሪያ ጊዜ 1913 የካቲት ወር መጨረሻ እሁድ ቀን የሴቶች ቀንን አክብረዋል። በዚህ ጊዜ ጀምሮ በአውሮፓ በማንኛውም ቦታ በየዓመቱ March 8 ዕለት ወይንም በዚሁ ዕለት አካባቢ ጦርነትን በመቃወምም ሆነ ሰላምን በሚሰብክ መንገድ በዓሉ ሲከበር ቆይቷል። 1917ቱ የሩሲያ አብዮት አንደኛው ዓለም ጦርነት ሳቢያ ከ2 ሚሊዮን በላይ ወታደሮች በማለቃቸው ጋር ተያይዞ በሩሲያ ሴቶች ጦርነቱን እንዲያበቃ በመቃወም ጥያቄያቸው ዳቦና ሰላም መሆኑን በሰላማዊ ሰልፍ አስተጋብተዋል። እንግዲህ በጊዜው የሩሲያ ከፍተኛ የፖለቲካ አካል አመፁን ቢቃወምም ሴቶች በአመፁ ከመቀጠል በኋላ ወደኋላ አላሉም። ከዚህ አጋጣሚ 4 ቀን በኋላ ነው መንግስት ተቀባይነት አግኝቶ አስገዳጅ ሕግም ወጥቶለት ይህ ጦርነት እንዲቆም የተደረገው። እንደ አውሮፓውያን አቆጣጠር 1910 ዓ.ም ጀምሮ በተለያዩ ሀገራት መከበር ቢጀምርም በሩሲያ 1917 አብዮት ወቅት የሴቶች አመፅ አስገዳጅ መንግስት የሴቶች መብት የተቀበሉና በዓለም የተከበረ ታሪካዊ የመጨረሻው ቀን የካቲት እሁድ የነበረው 1917 እንደነበረ የካቲት 23 ወይንም እንደነበረ ያሳያል። እንግዲህ
አዎ፣ እንግዲህ ይህን ያነሳንበት ታሪካዊ አመጣጡ እንዴት ተጀመረ፣ መመስረቱ እንትን ምንድን ነው አላማው የነበረው እና እስካሁን ድረስ 100 እንግዲህ ስንሄድ
የሚለውን 11 መቆጠር የጀመረው በነገራችን ላይ 1977 በ77 እንደ አውሮፓውያን አቆጣጠር ማለት ነው። ከዛ ጊዜ ጀምሮ ነው በዓለም አቀፍ ደረጃ ክብረ በዓሉ እንዲከበር የዓለም መንግስታት ተስማምተው ዓለም አቀፍ የሴቶች ቀን ወይንም March 8 ቀን ይህ ቀን እንዲሆን ተደርጎ የተወሰነው ከ1977 እንደ አውሮፓውያን አቆጣጠር ጀምሮ ነው።
ስለዚህ አሁን ሰው እንግዲህ አሁን በሀገራችንም 46 ዓመት እያልን ነው። ያው ከዛ በፊት ነው እንግዲህ እንደተከበረ የምናየው እና ስለዚህ ሴቶቻችን አሁን ላይ በተለይ ወንዶች ለሴቶች ያላቸው ክብር ያለውን ሁኔታ እንኳን ስትመለከተው አሁን ላይ ትንሽ መሻሻል አለው። ነገሮችም በጥሩ ሁኔታ እየሄዱ ነው ያለው እና ክብራችንም ሊጨምር ይገባል።
እንግዲህ ቀጣይ ሳምንት የሚኖረን ፕሮግራም ምንድን ነው? ስለ ሴቶች ክብር ካነሳን እንግዲህ ሴቶችን ከምንፈትናቸው ፈተናዎች መካከል አንዱ በጣም የሚፈተኑባት ምድራዊ ፈተናቸው አንዱ እርግዝና ነው። ይሄ ቅድመ ወሊድና ድህረ ወሊድ በሴቶች ላይ የሚኖረው አስተዋጽኦ ወይንም ተጽዕኖ ምን ይመስላል፣ በሚወልዷቸው ልጆች ላይ የነሱ ምቾት ምን ይመስላል የሚለውን ነገር አብረን የምንዳስስበት ፕሮግራም ይኖረናል። እንግዲህ ፕሮግራማችንን በመከታተል መልእክት አስተያየትም ቀድሞ አድማጮቻችን እንዲልኩልን በዚሁ አጋጣሚ መልእክታችንን እናስተላልፋለን።
አዎ እንግዲህ የዛሬው ፕሮግራማችን ይህን ይመስል ነበረ። እንግዲህ ለሴቶቻችን ክብር ያስፈልጋል፣ ለእናቶቻችን፣ ለሁሉም ለጠቅላላው ክብር ይገባቸዋል። እያረጋችሁት ያለው ነገር ደግሞ እናመሰግናለን።
አዎ ቶፊቅና ብሩክ አብረናችሁ ቆይታ አደረግን። ሀብቴ ቴክኒኩን እየተቆጣጠረ እስከዚህ ሰዓት ድረስ አብሮን ቆይታ አድርጓል። በተከታዩ ሙዚቃ መሰነባበቻችን ይሁን። የሳምንት ሰው ይበለን። የኔን ለእናንተ።
የጥበብ ጎጆ ጎጆ የጥበብ ጎጆ፣ የጥበብ ጎጆ።